አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱህ። አድማጮች ሁላችሁም የአላህ ሰላት ሰላም ጥበቃ ለእናንተ ይሁን፣ ለሁላችንም ይሁን። እና ባለፈው ደርሳችን የጀመርነው ዳዕዋ የሚደረግላቸው ሰዎች ምን አይነት ሰዎች ናቸው? ደረሶች ብቻ ናቸው? ሴቶች ብቻ ናቸው? ነጋዴዎች ብቻ ናቸው? ወይ ልጆች ብቻ ነው የሚለው እንግዲህ ሁሉንም ይዘን ነበር። ሁሉንም ይመለከታል። ገበሬውንም ነጋዴውንም፣ የተማረውንም ያልተማረውንም፣ በቋንቋ የምንግባባውም አንግባባውም፣ ጥቁሩንም ነጭኑም፣ ትልቁንም ትንሹንም፣ ሀብታሙንም ድሃውንም ያካትታል። ሁሉም በላኢላሃ ኢለላህ፣ አሁን ደግሞ አለው፣ ሁሉም በላኢላሃ ኢለላህ እኩል ነው። የሚበላለጠው በተቅዋው ነው። ስለዚህ ሰው በመሆን ሁሉም እኩል ነው። ለሰው ልጅ የሚያስፈልግ ነገር ለሁሉም ስለሚያስፈልገው ዳዕዋ ደግሞ ከማ ቃል ኢማሙ አሕመድ ረሕመቱላሂ ዐለይህ ምግብ ውሃ ከሚፈልግ በላይ ከሚያስፈልገን በላይ ዕልም ያስፈልጋል፣ ዳዕዋ ያስፈልጋል ብለዋል። ምክንያቱም መብላት መጠጣት በቀን ሁለቴ ከበላህ ማሻአላህ ልትወል ትችላለህ። ላኪን ዕልም በትንፋሽ መጠን ያስፈልጋል ብለው አስቀምጠዋል። ኢማሙ አሕመድ ናቸው የተናገሩት። ስለዚህ ዳዕዋ ለሁሉም ያስፈልጋል ከተባለ الدعوة عامة لجميع البشر وليست خاصة بجنس دون جنس أو طبقة دون طبقة أو فئة دون فئة። ዳዕዋ ለሁሉም ተደራሽ መሆን አለባት። ከአንድ ጎሳ አንድ ጎሳ አይለይም። ከአንድ ደረጃ አንድ ደረጃ አይለይም። ከአንድ ቡድን አንድ ቡድን አይለይም። فالداعي إلى الله أن يفقه عموم دعوته። ዳዒ የሆነ ሰው የዳዕዋውን ዓለም አቀፍነት መረዳት አለበት። የዳዕዋውን ዓለም አቀፍነት መረዳት አለበት። ብቻ እሱ የአካባቢ ኸልዋ አይደለም ማሰብ ያለበት። አላህ ካሳካለት በተለያዩ ለዓለም ማሰራጫ በሚሆኑ ሚዲያዎች ላይ ዳዕዋ ማድረግ ነው። هذا من فضل الله ነው፣ የአላህ ስብሓነሁ ወተዓላ ስጦታ ነው። ስለዚህ ወየሕሪሱ ዐላ ኢሳሊሃ ሊኩል ኢንሳን፣ በሀገሩ መገደብ የለበትም፣ በአካባቢው መታሰር የለበትም። ለሁሉም ለሰው ዘር ዳዕዋ ለማድረስ መፈከር አለበት፣ ማሰብ አለበት። ቢቀድር الاستطاعة لكل إنسان يستطيع الوصول إليه بداية من عشيرته وأقربائه። ግን አጀማመሩ መንሃጅ አለው፣ ለዳዕዋ ስርዓት አለው። ነቢዩ ዓለይሂ ሰላቱ ወሰላም ወአንዝር ዓሺረተከ አልአቅረቢን የሚለው አያ የመጣ ጊዜ በጠዋት ወጡና ይህ ታሪካዊ የነቢያችን የዳዕዋ ያሳለፉት አንድ የዳዕዋ ቀን ነው። ወአንዝር ዓሺረተከ አልአቅረቢን የሚለው አያ የመጣ ጊዜ አልቻሉም። ነቢዩ ዓለይሂ ሰላቱ ወሰላም በጠዋት ወጡና ተራራ ላይ ወጡና ኡኡ አሉ። ዋ ሰባሓህ ብለው በእኛ ሀገር ኡኡ ይባላል። ኡኡ ሲባል ሁሉም ነው፣ እብዱም ሳይቀር ነው የሚመጣው። ይሰበሰባል አይደለም? ሁሉም ለሰበሰበ ሰው ጨርቁን ይዞ መጣ። እዛ ነቢያችን ሰዎችን ጠየቋቸው። እኔ ከዚህኛው ተራራ ጀርባ ጠላት አለ ብዬ ቢላችሁ አታምኑኝም አሉ። እስካሁን ስላልዋሸህ እናምናለን አሉ። ነቢዩ ዋሽተው አያውቁም። ነቢዩ ሰለላሁ ዐለይሂ ወሰለም ዋሽተው አያውቁም። እኛ ግን ስንት ኩንታል ውሸት ዋሽተን ይሆን? ወላሁ አዕለም። ነቢዩ በታሪክ ነቢይ ከመሆናቸውም በፊት ከሆኑ በኋላ እንኳን ማዕሩፍ ነው። ወላሂ አልዋሹም። አቡ ሱፊያንን ሄረቅል ይዞ ሲያስለፈልፈው ዋሽቶ ያውቃል ወይ አለው። አይ እስከ ዛሬ ዋሽቶ አያውቅም። እሱም ሊዋሽ የራሱ በአረቦች ዘንድ ውሸት የተጠላ ነው፣ ሊዋሽ አልቻለም። እኔ እንኳን በሙሐመድ ሊዋሽ አስቤ ነበረ፣ ላኪን ሰዎቹ ውሸታም ብሎ ያስወሩብኛል ብዬ ፈራሁኛል። ምክንያቱም በግራና ቀኝ ሌሎችን ተቆጣጠር አድርጎበት ነበረ። እስከ ዛሬ ዋሽቶ አያውቅም። ነብዩ ነብይ ነኝ ብሎ እስከሚሉ ድረስ ዋሽተው አያውቁም ማለት። ላለማዋሸት ኢንሻአላህ ቃል እንግባ። በተለይ ሞባይል የሚባለው ጂኒ ከመጣ በኋላ ብዙ ውሸት ምላሳችን ለምዷል። ኢንሻአላህ እንጠብቀው እና ይሄኛው ተራራ ጀርባ ጠላት መጥቷል ብዬ ብላችሁ አታምኑኝም ወይ አሉ። እናምናሃለን፣ እስካሁን አልዋሸህም አሉ። በሉ እንግዲህ አንቅዙ አንፉሰኩም ሚነናር፣ ራሳችሁን ከእሳት አድኑ ብለው ነቢዩ ዓለይሂ ሰላቱ ወሰላም ለእያንዳንዳቸው የቤት ስራ ሰጧቸው። በዛኛው ቀን ዓመ ወኸሰ ሰዎችን ሲጠሩ እንደ አጠቃላይም እንዲሁም ደግሞ እንደ ንጥልም ሰዎችን ነጥለው ጠርተዋል። ያ ማዕሸረ ቁረይሽ እያሉ ከትልቁ ጎሳ ጀምሮ እስከ ፋጢማ ድረስ ወረዱ። ያ ፋጢመቱ አንቅዚ ነፍሰኪ ሚነ ናር፣ አንቺ ፋጢማ ሆይ ራስሽን ከእሳት አድኚ። አላሁ አክበር። ፋጢማ ቢንቱ ረሱልላህ። እኛ የወልዮች ልጅ ነን ብለን በተለያዩ ወንጀል የምንጨማለቅ ሰዎች፣ ኧረ እኔ እኮ አባቴ ሙፍቲ ነው፣ አባቴ ዓሊም ነው፣ ወይ በተቃራኒ ደግሞ ልጄ እንዲህ ነው እንዲህ ነው። ይሄ አይሰራም። ይሄ ሁሉ አይሰራም። የሚሰራው ቀልብ ነው። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም ነው። ስለዚህ ነቢያችን ሰለዋቱላሂ ወሰላሙ እብድ ያስባላቸው እንደዚህ አይነቱ ዳዕዋቸው ነው። እስኪ እኛ ዳኢዎች እናስብ። ወይ ኢማም ነኝ፣ ወይ የአካባቢ ኡስታዝ ነን፣ ወይ ደግሞ ታዋቂ ዳኢ ነን። እዚሁ ከተማው መካከል ወይ ገበያ መካከል ኡኡ ብለን ሰው ሰብስበን ዳዕዋ ብናደርግ እብድ እንባልም እኮ። ነቢያችን እብድ ተባሉ ለዚህ ነው። ሰዎችን በተለያየ እስሉብ ነው ነቢያችን ዳዕዋ ያደረጉላቸው። ስለዚህ ዳዕዋ የምናደርግበት ጊዜ እንደዚህ እንደ ነቢያችን ዓለይሂ ሰላም መሆን አለብን። ከቤተሰብ መጀመር አለብን። ቁ አንፉሰኩም፣ ራስን አድን፣ ከዛ ቤተሰብህን ጀምር ነው። የእስማኤልን ታሪክ አላህ ሲነግረን ወካነ የእምሩ አህለሁ ቢሰላቲ ወዘካቲ፣ ቤተሰቦቹን ያዙ ነበረ። ነቢዩላህ እስማኤል ስገዱ ብለው ነቢዩንም ዓለይሂ ሰላቱ ወሰላም አላህ ምን ብሏቸዋል? ወአሙር አህለከ ቢሰላቲ ወዘካቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቀን ነሕኑ ነርዙቁከ ወልዓቂበቱ ሊተቅዋ። ቤተሰቦችህም ስገዱ ብለህ ምከራቸው፣ ዘካም አውጡ በላቸው፣ ጽናበትም በዚህ ደግሞ እና መጨረሻ ያማረችዋ ደግሞ ያማረችዋ ፍጻሜ ለአማኞች ነው ብሎ አላህ አስቀምጧል። ስለዚህ ከቤተሰብ ጀምሮ ዳዕዋውን እያሰፈን፣ ዳዕዋ ሲጀመር ትንሽ ነው። በትንሽ ሰው ትንሽ፣ በትንሽ ሰው ማለት በቤተሰብ ማለት ነው። ትንሽ ማለት ሲጋር አልዑሉም። የመጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበልን ወደ የመን በሚልኩበት ጊዜ ኢነከ ተእቲ ቀውመን አህለ ኪታብ ፈልየኩን አወለ ማ ተድዑሁም ኢለይሂ ሸሃደቱ አን ላ ኢላሃ ኢላላህ። እችን የመጀመሪያ ማንኛውም ዳዒ በየትኛውም ማህበረሰብ ውስጥ ገብቶ በኹጥባው ይሁን፣ በተፍሲሩ ይሁን፣ በፊቅሁ ይሁን፣ በበላጋው በሌሎችም ፈኑ ይሁን በላ ኢላሃ ኢለላህ መጀመር አለበት። በተውሂድ ያልተመሰረተ ዳዕዋ ፍሬ የለውም፣ ስር የለውማ፣ መሰረት የለውማ። መሰረት የሌለው ነገር ይደረመሳል፣ ፍሬ የለውም። ስለዚህ ተውሂድ የመጀመሪያ ዳዕዋ ነው፣ የነቢዩም ዳዕዋ ነው፣ የነቢያቶችም ዳዕዋ ነው። እና በስራ ይጀምርና ከዛ ወደ ሰላት፣ ከዛ ወደ ዘካ፣ ከዛ ወደ ጦም፣ ከዛ ወደ ሐጅ፣ ከዛ እየቀጠለ ይሄዳል ማለት ነው። ሕቁቁል መድዑ ይላል። እንግዲህ ዳዕዋ ለሁሉም ያስፈልጋል ሲባል ደግሞ ዳዒዎች ዳዕዋ የምናደርግላቸው ሰዎች መብት አላቸው። እስላም የሁሉንም ሐቅ ሐቅ ይሰጣል። ወአዕጢ ሊኩል ዚ ሐቅን ሐቀሁ ነው። መብት አላቸው። ከመብታቸው አንዱ ባሉበት ቦታ ሄዶ ደርሶ ዳዕዋ ማድረግ ነው። መስጊድ እስኪመጡልህ መጠበቅ የለብህም። ወይ ለዳዕዋ የተዘጋጀውን አዳራሽ እስኪመጡ መጠበቅ የለብህም። ቤቱን አንኳኩቶ ወይ ስብሰባ ቦታቸውን ሄዶ ወይ ለሆነ ቦታቸውን ስራ የሚሰሩበት ቦታ ሄዶ ወንድም እባክህ ላኢላሃ ኢለላህ በል ነጃ ትወጣለህ ማለት አለበት ነው። أن يؤتى إليه ويدعى ولا يجلس الداعي في بيته أو مدينته وينتظر مجيء الناس إليه، وهكذا كان يفعل رسولنا صلى الله عليه وسلم إمامنا هو قدوتنا። ነቢያችን ሰለላሁ ዐለይሂ ወሰለም በያሉበት ነበር ሄደው ዳዕዋ ያደረጉት። ከተማ እስኪመጣ አንጠብቀው ወይ ደግሞ የሐለቃ የደርሳችን ቦታ እስኪመጣ አንጠብቀው፣ ባለበት ቦታ ሄደ የምናደርገው። ለምን አላህ ምን አላቸው ረሱልን? يا أيها الرسول በልግ ማ ኡንዚለ ኢለይከ ሚን ረቢክ፣ ተጌታህ የመጣህን እውነታ አድርስላቸው አለ። ሱብሓነ አድርስላቸው፣ ሊደርስ በሚችል መልኩ አድርስላቸው። ወማ ዐለ ረሱሊ ኢላ አልበላጉ ልሙቢን፣ በመልእክተኛው የለበትም ግልጥ የሆነ ማድረስ እንጂ የለበትም። ነቢዩም አዋጅ አውጀዋል። ሊዩበልግ ሻሂዱ ሚንኩም ልጋኢበ፣ ከኔ ያላችሁ ሰዎች ተንቀሳቀሱና ላልደረሳቸው አድርሱ ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል ነው። ስለዚህ ዳዕዋ ለሰዎች ባሉበት ቦታ ተሂዶ ዳዕዋ ይደረግላቸዋል ማለት ነው። ومن شفقة الداعي أن يدعو الناس القريب للإسلام والبعيد، لأن البعيد عن الإسلام قلبه مريض لا يعرفون مرضهم لأنه باطني ይላል። እና ማነው ዳዒ ካለው አኽላቅ ረሕማ፣ ሸፈቃ፣ እዝነት፣ ርህራሄ ሊላበስ ይገባዋል ብለን ነበረ። ይህ ርህራሄና እዝነቱ ያነሳሳዋል ጀነት የግል እንዳትሆን ሁሉም እንዲገባ፣ ሁሉም የሰው ዘር በዚችም ዓለም በቀጣዩም ዓለም ሰው ሆኖ እንዲኖር። ምክንያቱም ወደ እስላም ሲገባ አይሰርቅም፣ ዝሙት አይፈጽምም፣ ወሀከዛ ሌሎችንም ወንጀሎችን አይሰራም፣ ሰው እርስ በርሱ አይገዳደልም፣ በአላህ ላይ አያጋራም፣ አላህን ያውቃል። አላህ ያኔ ረሕመቱን ያወርዳል። በምድር ያላቸው ሰዎች ሁላችሁ ብታምኑ አለ አላህ በሰማይ ያለውን በረካ እንደዚሁም በምድር ያለውን በረካ እናፈልቅላቸዋለን ከላይም እናወርድላቸው ነበር ብሎ አላህ Subhanahu Wa Ta'ala። እና ዳይክ ሸፈቃ ስላለው ቅርብ ያለውን ሙስሊም ሄዶ አንኳኩቶ ሐቁን ማድረስ አለበት። ከእስላም ዓለምም ርቆ ወይስ እስላምን ፍጹም ላይሰሙ ይችላሉ፣ ወይ ደግሞ እስላም ሲደርሳቸው አሁን እንደሚደረገው በዓለም ያሉ ሚዲያዎች በደካማ ጎን መጥፎ ነገር ሁሉ የሚባሉትን እስላም ለሚባለው ሊያለብሱ ይፈልጋሉ፣ ሊያጠልሹ ይፈልጋሉ። በዚህ መልኩ የደረሰውን ዓለምም ሂዶ ማድረግ አለበት ነው። ለምንድን ነው እነዚህ እስላም ቀልባቸው ያልገባቸው ሰዎች ቀልባቸው ታሟል፣ ቀልባቸው ተላክፏል። ህመማቸውን ግን አያውቁትም የውስጥ ስለሆነ። ውጫዊ አካል ሲታመም ሁል ጊዜ ይሰማል፣ በተለያየ መልኩ ሕክምና ይደረግለታል። ቀልብ ሲታመም ደግሞ የቀልብን ህመም የሚያውቀው ዳዒ ነው። የሚያክመው በቁርአንና በሐዲስ ነው፣ በሐቅ ነው። ስለዚህ ለእነሱም ደርሶ ሕክምና መስጠት የግድ ይላቸዋል ዱዓቶች ነው። ላ ዩስተሃኑ ቢአይ ኢንሳን። ደግሞ ዳዕዋ ስታደርግ የሰዎችን መንስብ አይታ አይደለም ማድረግ ያለብህ። ዳዕዋ ለማንም አድርግ። በጣም አንተ አይጠቅምም ያልከው ሰው ለእስልምና ከኔ ውጪ ማንም የለውም ሊል ይችላል ከሰለመ በኋላ። በጣም ይጠቅማል ያልከው ሰው ደግሞ አጥፊ ሊሆን ይችላል። ይሄን የሚያውቅ አንድ አላህ ብቻ ነው። በእኛ ያለብን ለሁሉም ማህበረሰብ ብለን እንዳልነው ዳዕዋውን ማድረስ አለብን። ለትልቅ ለትንሹም፣ ለወንድ ሴቱም፣ ለቅርብ ለሩቁም ማለት ነው። ስለዚህ ሰዎች አይናቁም። ይሄ ደግሞ ደካማ የደካማ ዘር ማውን ቢስል ምን ይጠቅማል አይባልም፣ ወላሂ አይባልም። ይሄ እኮ በነቢያችንም ጊዜ የተከሰተ ነገር እኮ ነው። አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም በሁለት ሶስት ቦታ ላይ ደካሞችን በተመለከተ ወቀሳ አዘል ምክር አወርዶላቸዋል። ለምሳሌ የተወሰኑ ላንሳ። واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا ولم يرد إلا الحياة الدنيا እያለ አላህ ስብሓነሁ ወተዓላ አስቀምጧል። ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋቸውን ሲያስተላልፉ ባለፈው እንደነገርናችሁ ሀብታም ድሃው፣ አረብ ሀበሻው ተሰብስበዋል። እነዚህ ደግሞ አብዛኞቹ ከባርነት ነፃ የወጡ ናቸው። ደካሞቹ ከበርቴዎቹና ሳዳቶቹ የመካ አለቆቹና ከበርቴዎቹ ለነቢያችን ሀሳብ አቀረቡ። እኛ እኮ ያንተን የዲስኩር መድረክ የኹጥባ ወይም የዳዕዋ መድረክን ለመሳተፍ ቀላቅለህብን ነው። እነዚህ እኛን የማይመጥኑ በደረጃ ዝቅ ያሉ ሰዎችን ስላጀቡህ ነው። ስለዚህ የእኛና የእነሱ መድረክ ከለየ ልናዳምጥህ እንችላለን፣ ልንቀበል አይደለም ልናዳምጥህ እንችላለን አሏቸው። ነቢዩም ለዚህ ሀሳብ ምክንያቱም ዳኢ ሸፊቅ ነው ረሕመት ነው ብለናል፣ ስለሚፈልጉ ሀሳቡን ለመቀበል አቅማምተው ነበር። አላህ ግን ምን አላቸው? ወስቢር ነፍሰክ፣ ራስህን አጽና፣ መዐ አለዚነ የድዑነ ረበሁም፣ ጌታቸውን ከሚያመልኩት ጋራ፣ ቢልገዳቲ ወልዐሽይ፣ በጠዋቱም ክፍለ ጊዜ በከሰዓቱም ክፍለ ጊዜ አላህን ጠዋት ማታ ከሚያመልኩት ጋር ራስህን አጽና አላቸው። ዩሪዱነ ወጅሃ፣ ዳዕዋ ሲያደርጉ የአላህን ፊት ብቻ ፈልገው ምንም አይደለም። ወላ ተዕዱ ዐይናከ ዐንሁም ቱሪዱ ዚነተ ልሐያት ዱንያ፣ ላፍታ እንኳን ቢሆን አይነን ዘወር አታድርግ አላቸው። እንኳን የነሱን መድረክ ለቀህ ወደዛ መድረክ መሄድ ቀርቶ ላፍታ እንኳን አይነን ወደዛ አታዞር አላቸው። የዱንያን ጌጥ ፈልጋ ህይወት ፈልጋ ደግሞ እሺ አትበል፣ ቀልቡን በወንጀልና በኩራት የተዘጉ ሰዎችን የዘነጉ ሰዎችን ሀሳብ አትቀበል ብሎ በሩን ዘጋ። በሌላ ቦታ ዐበሰ ወተወላ አንጃሁ ልአዕማ፣ አብዱላህ እብኑ አምር እብኑ ኡሚ መክቱም የሚባል አይነ በሲር ሰው ነበር። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ትላልቅ አለቆችን እያዋዩ ያሉ ይሄ መጣ። ያልገባውን መስአላ ፈቂህኒ ፊ ዲን ዐልምኒ ኡሙረ ዲን፣ ስለ ዲን አስተምረኝ አሰልጥነኝ ብሏቸው መጣ። ነቢዩ እነዚህ ሰዎችን ትላልቆችን እያናገሩ ባሉበት ሲመጣ ከፋቸው። عበሰ ወተወላ አላቸው አላህ ስብሓነሁ ወተዓላ። ፊቱን አኮማተረ እኮ የአላህ መልእክተኛ፣ ወተወላ ዞርም አለ የሚለውን ወቀሳ አዘል ሰነዘረባቸው። ስለዚህ ዱዓቶች ዳዕዋ የምናደርግላቸው ሰዎችን መናቅ አያስፈልግም። አላህ ዘንድ የሚመዘነው ኢማን ነው እንጂ ሌላ ነገር አይደለም። ኢንሻአላህ ካፍታ ደቂቃ በኋላ ካፍታ ቆይታ እረፍት በኋላ እመለሳለሁኝ። ሳትርቁ ጠብቁ።